ሰላም ሰላም፣ እንደምን ቆያችሁ የኢትዮ ቮይስ ዩቲዩብ ቻናል ቤተሰቦች። ኢትዮ ቮይስ ዛሬም እንደተለመደው ወደ እናንተ የተለያዩ መረጃዎችን ይዞ መጥቷል። ይህንን channel subscribe፣ share እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ እንዲሆኑ እንላለን።
በሶማሊያ አዲስ ተልዕኮ ተሰጥቶት ከቀናት በኋላ ስራ የሚጀምረው የሰላም አስከባሪ ጦር ከሚያዋጡ ሀገራት መካከል መሆኗ ተገልጾ የነበረው ብሩንዲ ጦሯን እንደማታዋጣ አስታወቀች። ሀገሪቱ እዚህ ውሳኔ ላይ የደረሰችው በሶማሊያ ለቀጣዩ ተልዕኮ የምታሰማራቸው ወታደሮች ብዛት ላይ አለመግባባት መፈጠሩን ተከትሎ ነው። ብሩንዲ ለተልዕኮው 2000 ወታደሮችን ለማዋጣት ብትፈልግም ሶማሊያ ለቡሩንዲ የፈቀደችላት የወታደር ብዛት ግን 1041 ብቻ መሆኑ ተነግሯል። ቡሩንዲ በሶማሊያ ሰላም ማስከበር ሂደት ከፍተኛ አስተዋጽኦ ካደረጉ ሀገራት መካከል አንዷ እንደመሆኗ ከተተኪው የአፍሪካ ህብረት ተልዕኮ መልቀቋ ተልዕኮውን በብቃት መወጣት ላይ ተጽዕኖ እንደሚያሳድር ተመልክቷል። ሶማሊያ ውስጥ ከአልሻባብ ጋር በምናደርገው ጦርነት ከፍተኛ መስዋዕትነት የከፈልን ቢሆንም ከሶማሊያ ባለስልጣናት በኩል ክህደት እና ውለታ ቢስነት ታዝበናል። ጉዳዩን በተመለከተ አንድ የቡሩንዲ ባለስልጣን አስተያየታቸውን እንደሰጡት ቺምፕ ሪፖርት ጋዜጣ በድረገጹ አስነብቧል። በተጨማሪም በሶማሊያ በኩል እንድናሰማራ የተጠየቅነው አነስተኛ ወታደር ቁጥር የአሰራር ደህንነታችንን አደጋ ላይ ይጥላል ማለታቸውን ዘገባው አመልክቷል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከቀናት በፊት ታህሳስ 18 2017 ዓ.ም ባካሄደው ስብሰባ በሶማሊያ በሰላም ማስከበር ተግባር ተሰማርቶ በቆየው አቲምስ አትካክ ረቂቅ ውሳኔ ላይ ውሳኔ ማሳለፉን መዘገባችን ይታወሳል። አቲምስን በመተካት ልዩ ተልዕኮ ተሰጥቶት ለሚሰፍረው የሰላም አስከባሪ ጦር ይሁንታ መስጠቱን የቆይታ ጊዜው 12 ወራት እንዲሆን መፍቀዱን ዘገባው ተመልክቷል። የሶማሊያው ፕሬዝዳንት ከጅቡቲ ወደ ሀገራቸው ሲመለሱ የኢትዮጵያን አየር ክልል ላለመጠቀም ወይንም ለመሸሽ በሶማሌ ላንድ በኩል ማለፋቸው የሶማሌላንድ የአየር ክልል ተጥሷል በማለት ከሳለች። የሶማሊያ ፕሬዝዳንት የሶማሌላንድን ሉዓላዊነት የአየር ክልል ያለ ፍቃድ ጥሰው በመግባት የዓለም አቀፍ ደንቦችን እና የሶማሌላንድ የግዛት መብቶችን በመጣስ እየተከሰሰ ነው። ፎከር 75 Y KBX በሚል ስም የተመዘገበ እና በኬንያ አየር መንገድ ስካይዋርድ ኤክስፕሬስ የሚተዳደረው አውሮፕላኑ ከ3 ሰዓት በፊት የሶማሌላንድን የአየር ክልል አልፎ ወደ ሞቃዲሾ ሲመለስ የኢትዮጵያን ግዛት በመሸሽ ነው ተብሏል። ሶማሌላንዳውያን ይህን ያልተፈቀደ ወረራ አፋጣኝ እርምጃ ይጠይቃል። አየር መንገዱን ይህን ጥሰት በማቀላጠፍ ቅጣት ሊጣልበት ይገባል። ወደፊትም የሶማሌ ባለስልጣናት የሶማሌላንድን የአየር ክልል እንዳይጠቀሙ ሙሉ በሙሉ መታገድ አለባቸው ብለዋል። የሶማሌላንድ አየር ክልል ሉዓላዊ ነው እና ማንኛውም ያልተፈቀደ አጠቃቀም የራስ ገዝ ግዛቷን እና አስተዳደርን የሚነካ ነው ብሏል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ኢትዮጵያና ሶማሌ በቱርክ አሸማጋይነት የደረሱበትን የባህር በር ስምምነት ሀገራቸው በቅርበት እየተከታተለች መሆኗን መናገራቸውን የአገሪቱ ዜና ምንጮች ዘግበዋል። አልሲሲ ስምምነቱ በቀጠናው ሰላምና መረጋጋትን ለማስፈን ሊረዳ ይችላል ብላ ግብጽ ተስፋ እንደማታደርግ ገልጸዋል። አልሲሲ ይህን የተናገሩት ከፈረንሳዩ ፕሬዝዳንት አማኑኤል ማክሮን ጋር በስልክ በተወያዩበት ወቅት እንደሆነ ተገልጿል። ግብጽ በሁለትዮሽ ትብብርም ይሁን በአፍሪካ ህብረት የሰላም አስከባሪ ተልዕኮ መሳተፍ በሶማሊያ ሰላምና መረጋጋት እንዲሰፍን ድጋፍ እንደምትሰጥ አልሲሲ ማረጋገጣቸውን ዘገባዎች ጠቅሰዋል። አሳዛኝ ዜና። ትናንትና በቀን 20 4ኛ ወር 2017 ዓመተ ምህረት በሲዳማ ክልል በቦና ዙሪያ ወረዳ በጋላና ወንዝ ድልድይ ላይ በደረሰ አደጋ ቁጥራቸው በውል ባይታወቅም ከ60 በላይ ሰዎች ሕይወታቸው አልፏል ተብሏል። አደጋው የተከሰተው አንድ አይሱዚ መኪና ከ60 በላይ የሰርግ አጃቢዎችን አሳፍሮ ወደ ደየባንሳ መስመር እየተጓዘ እያለ በገላና ድልድይ ተምዘግዝጎ ወደ ወንዙ በመግባቱ እንደሆነ የአይን እማኞች ተናግረዋል። በጋላና ድልድይ ተመሳሳይ የትራፊክ አደጋ ሲደርስ መቆየቱ የሚታወስ ሲሆን ይህ ችግር የከፋ አደጋ ነው ተብሏል። የሟቾች ቁጥር ከዚህ ሊበልጥ እንደሚችል ገልጸው ከውሃው ውስጥ የአስክሬን ፍለጋው መቀጠሉን የኢትዮ ቮይስ ምንጮች ገልጸዋል። የአሜሪካ 39ኛው ፕሬዝዳንት የነበሩ ጂሚ ካርተር በ100 ዓመታቸው ከዚህ ዓለም በሞት ተለዩ። በ2022 የሰላም ኖቤል ተሸላሚ የቀድሞ ፕሬዝዳንት ጂሚ ካርተር በጆርጂያ ግዛት በሚገኘው መኖሪያ ቤታቸው በወዳጅ ዘመዶቻቸው ተከበው በሰላም ማረፋቸውን የካርተር ማዕከል በመግለጫው አስታውቋል። የቀድሞ ፕሬዝዳንትን ህልፈት ተከትሎ የአሜሪካ ፕሬዝዳንት ጆ ባይደን፣ አዲሱ ተመራጭ ፕሬዝዳንት ዶናልድ ትራምፕ እንዲሁም የቀድሞ የአሜሪካ ፕሬዝዳንቶች ሀዘናቸውን ገልጸዋል። ጂሚ ካርተር ያቋቋሙት የካርተር ማዕከል የተሰኘው የእርዳታ ድርጅት ኢትዮጵያን ጨምሮ በዓለም ከ80 በላይ ሀገራት ላይ የሚንቀሳቀስ ድርጅት ነው። በ1969 ዓ.ም ሶማሊያ ኢትዮጵያን በወረችበት ጊዜ የአሜሪካን ፕሬዝዳንት የነበሩትና ሀገራችን የጦር መሳሪያ እንድታገኝ በማድረጋቸው እኚህ ሰው ይታወሳሉ። ቻናላችንን subscribe፣ like፣ share እያደረጋችሁ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃው እንዲደርሱ ያድርጉ። ለላቀ መረጃ ሁሌም እንጥራለን። ኢትዮ ቮይስ የእናንተ ቀዳሚ ምርጫ።